ጳጉሜ 5 ዕለተ ሮብ የማለዳ ጸሎት። እግዚአብሔር ሆይ ስለዚህ ቀን እናመሰግንሃለን፣ ስለረዳህን፣ ስላገዝከን፣ በቸርነት ስለጠበቅከን፣ ከክፉ ስለከለልከን እግዚአብሔር ሆይ እናመሰግንሃለን። ብርታት ስለሆንከን፣ ቸርነት ስለሆንከን፣ አልፋና ኦሜጋ የመጀመሪያና የመጨረሻ የሆንከው የሕይወታችን ጀማሪና ፈጻሚ የሆንከው እናመሰግንሃለን። ኢየሱስ ስም ይባረክ። ስለዚህ ማለዳ እናመሰግንሃለን። በሕይወት ኖረናልና አግዘህን በዚህ ቆመናልና እግዚአብሔር ሆይ እናመሰግንሃለን። ያንተ ብርታት ብርታታችን ሆኖ፣ ያንተ ኃያልነት ኃይል ሆኖን፣ ያንተ አባትነት ከለላ ሆኖን እዚህ ደርሰናልና እግዚአብሔር ሆይ ስም ይባረክ። በጌታ በኢየሱስ ስም ደግሞ እንጸልያለን። በዚህ ጠዋት እግዚአብሔር ሆይ ጥቂቱን ነገር የምታበዛ አንተ የምትባርክ አምላክ እንደሆንክ ለደቀ መዝሙር እንዳሳየህ እግዚአብሔር በጌታ በኢየሱስም ያለን ጥቂት ነገር እንዲበዛ፣ ያለን ጥቂት ነገር እግዚአብሔር ሆይ ለብዙ ሕዝብ እንዲተርፍ እንድትረዳ እግዚአብሔር ሆይ እንጸልያለን። አንተ ሕዝብህን ሰብስበህ ባስተማርክበት በዛው በደቀ መዝሙር ሕይወት ውስጥ ያየነውን የአምስት እንጀራና ሁለት ዓሣ ታሪክ እግዚአብሔር ሆይ በሕይወታችንም እንዲሆን እንጸልያለን። ቃል እንደሚናገረው እንደዚህ ይላል። እየመሸ በሄዱም ደቀ መዛሙርቱ ወደ እርሱ ቀርበው ይህ ስፍራ ምንም የሚያገኝበት ምድረ በዳ ነው፣ ጊዜው እየመሸ ስለሆነ ወደ መንደሮች ሄደው የሚበሉትን ምግብ እንዲገዙ ሕዝቡን አሰናብቱ አሉት። ኢየሱስ ግን መሄድ አያስፈልጋቸውም፣ የሚበሉትን እናንተ ስጣቸው አላቸው። እነርሱም በዚህ ያለን አምስት እንጀራና ሁለት ዓሣ ብቻ ነው አሉት። እርሱም ቁጥር 18 እርሱም እስቲ ያለውን ወደ እኔ አምጡት አላቸው ይላል የእግዚአብሔር ቃል በማቴዎስ ምዕራፍ 14 ቁጥር 15 ጀምሮ እስከ 18 ያለው። እግዚአብሔር ሆይ በኢየሱስ ክርስቶስም በዚህ ቃል ላይ ሆነን እንጸልያለን። እግዚአብሔር ሆይ አንተ ደቀ መዝሙርህን ለማስጨነቅ ወይም ደግሞ እነሱ ከሚያመጡበት ቦታ አውቀህ ሳይሆን እግዚአብሔር እጅ እንደምትባርክ ትንጥየዋን ነገር ለብዙ ሕዝብ እንደሚበቃ ለማሳየት ስትፈልግ ደቀ መዝሙርህን እንዲሰጧቸው ጠየክ። ነገር ግን እግዚአብሔር አባት ሆይ ያንተ እጅ በረከት አለ፣ ያንተ ባርኮት እጅ በረከት አለው። ስለዚህ የእኛን ጥቂት ነገር እግዚአብሔር በ2018 እንዲበዛ እንድታረግልን እንድትባርክልን እግዚአብሔር በኢየሱስ ክርስቶስ ስም እንጸልያለን። በ2018 በጌታ በኢየሱስ ስም እግዚአብሔር ሆይ የሚሰሩ ጥቂት ቢዝነስ ያላቸው እግዚአብሔር ሆይ እንድትባርክላቸው multi company multi millionaire የሆነ company እንዲከፍቱ አባቴ እግዚአብሔር እንድትረዳቸው፣ የሚማሩ ጥቂት የሚያስተውሉት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በብዛት በከፍተኛ መጠን እግዚአብሔር ማስተዋል እንዲጨመርላቸው አይምሯቸውን እንድትባርክላቸው እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም በተለያዩ አገልግሎት ውስጥ ያሉ ሕዝብህን የሚያገለግሉ በቤተ ክርስቲያን ውስጥ ያሉ እግዚአብሔር ሆይ ጥቂት የሆነችዋን በጸጋ የታመኑ በእግዚአብሔር ሆይ ባስቀመጥክባቸው ያንተ ኃይል የታመኑ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ እንድታበዛላቸው እንድትባርክላቸው ለትሑታን እግዚአብሔር ጸጋን እንደምትጨምር በጌታ በኢየሱስ ክርስቶስም በ2018 ያላቸው ጥቂት ነገር በኢየሱስ ክርስቶስም የበዛላቸው ይሁን። ያላቸው ትንሽ ነገር እግዚአብሔር እንዲበዛላቸው እጸልያለሁ፣ እንድትባርክላቸው እጸልያለሁ። 2018 ጥቂት ነገር ወደ ብዛት ወደ ሙላት የሚመጣበት ዘመን እንዲሆን ቃል ላይ እንዳነበብነው እግዚአብሔር ሆይ እስቲ ወደ እኔ አምጡት፣ እስቲ ያለውን ወደ እኔ አምጡት አላቸው እንደሚል እግዚአብሔር ያለንን ጥቂት ነገር ወደ አንተ እናመጣለን። ይኸው በፊት እናቀርባለን። ይኸው ስራችንን በፊት እናቀርባለን። ይኸው ጸጋችንን በፊት እናቀርባለን። ልጆቻችንን፣ የትዳር አጋሮቻችንን እግዚአብሔር በጌታ በኢየሱስ ክርስቶስ ስም በተለያዩ በረከቶች እንድትባርክ፣ ትክክለኛ በሆኑ በረከቶች ወደ አንተ ወደሚያስጠጉ በረከቶች እንድትባርክ እንድታበዛ እግዚአብሔር በኢየሱስ ክርስቶስ ስም እንጸልያለን። በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ያቺ ባለዕዳ የነበረችዋ ሴት ወደ ነቢዩ መጥታ በጠየቀችው ጊዜ ያላትን ጥቂት ዘይት አብዝቶ ዕዳዋን እንደከፈለ እግዚአብሔር በኢየሱስ ክርስቶስ ስም ዕዳ ያለባቸው በ2018 በኢየሱስ ስም ዕዳቸውን የሚከፍሉበት financial breakthrough ወደ ሕይወታቸው እንዲመጣ እጸልያለሁ። እግዚአብሔር ሆይ፣ አንድ ብቻ ወልደው ወይም ሁለት ብቻ ወልደው ብዙ መውለድ ለሚፈልጉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ነገር ግን ላቃታቸው እግዚአብሔር ሆይ አንተ የማህፀን ፍሬን እንድትባርክላቸው እጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በሚገባ እና በትክክለኛ በሆነ በአንተ ፍቃድ ውስጥ ያለውን በረከት 2018 እንዲሞላብን እጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ያንተ በረከት ያጥለቅልቀን፣ ያንተ በረከት ያጥለቅልቀን። እነዛ አንተን ተከትለው ሲሰሙ የነበሩ፣ እነዛ አንተን ተከትለው ከእግር ስር ቁጭ ብለው ሲማሩ የነበሩ ምሽት አካባቢ ላይ እግዚአብሔር ሆይ አንተ እንዳላዋረድካቸው፣ አንተ በረሃባቸው ጊዜ እንደደረስክላቸው፣ ከበሉትም በጣም ብዙ እንደተረፈ፣ ጠግበው እንደተረፉ፣ በአንተ የሚታመኑ ይጠግባሉና ተብሎ እንደተጻፈ እግዚአብሔር በጌታ በኢየሱስ ክርስቶስ ስም በአንተ ታምነዋሉና እግዚአብሔር ከምንም አይጉደሉ። አንተ መልካም እረኛችን ነህ። አንተ በለመለመ መስክ ትወስደናለህ፣ በውኃ ዕረፍት ዘንድ ትመራናለህ፣ ነፍሳችንን ትጠብቃለህ። እግዚአብሔር ሆይ አንተን ተከትለን ፀሐይ አይጎዳንም። አንተን ተከትለን ረሃብ አይጨርሰንም። አንተን ተከትለን ኪሳራ በኢየሱስ ስም አይከታተለንም። እግዚአብሔር ሆይ በጌታ በኢየሱስ ስም በተገቢውና በአንተ ፍቃድ በሆነው በረከት በኢየሱስ ስም ጥቂቷን ነገር እንድታበዛ እንጸልያለን። ጥቂቷን ነገር ልፋትን እንድታበዛ፣ የልፋታቸውን ፍሬ የሚያዩበት ዘመን እንዲሆን በ2018 እንጸልያለን። እግዚአብሔር በዚህ ማለዳ የሚወጡ፣ ወደ ስራ የሚሄዱ፣ ወደ ተለያየ ስፍራ የሚሄዱ በስራቸው ላይ እግዚአብሔር እንድትረዳቸው፣ በቤትም ያለው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለበዓል የሚያስፈልጋቸውን ነገር እንድትሞላባቸው ጸለይኩኝ በኢየሱስ ስም አሜን።